ያልፋል። ይህም ያልፋል በሉ እስቲ። ይህም የማያልፍ አለ? ሐዘን፣ ችግር፣ ደስታ፣ ስቃይ፣ ህመም፣ ረሃብ፣ ማጣት፣ መሰደድ፣ ክብር፣ ዝና አልሰማውም። ሁሉም ነገር ይህም ያልፋልን ያለው ማን ነበረ? ሰውየው ድሃ ነው አሉ። ምንም የለውም፣ ያጣ የነጣ ነውና አንድ ቀን ተቸግሮ በጣም የሚበላው አጥቶ ሲቸገር የሆነ ቦታ ክፍት የስራ ቦታ ያገኝና በጥበቃ ሰራተኝነት በ50 ብር ይቀጠራል አሉ አንድ ሀገር ላይ። ከዛ ጓደኛው መጥቶ ያንተስ ይገርማል፣ ምንም አልነበረህም፣ ዛሬ ለዚህ በቃ ወይ? ይህንን ሁሉ ዋጋ ምንም አልነበረህም፣ ዛሬ 50 ብር ደሞዝተኛ ሆንክ አለው። አትደነቅ፣ ይህም ቢሆን ያልፋል አለው። ከጥቂት ጊዜ በኋላ ሲመጣ በትርፍ ጊዜው እየተማረ ያቺን ደሞዙን አብቃቅቶ ሲጎብዝ ክርስቲያን ንብ እንጂ ዝንብ አይደለምና በዛ በተቀጠረበት መስሪያ ቤት ውስጥ ደሞዙ ከፍ ብሎ መዝገብ ቤት ይቀጠራል። ደሞዙም 300 ይሆናል። ጓደኛው መጥቶ ከዜሮ ተነስተ የ300 ብር ደሞዝተኛ ሆንክ ይለዋል። አይ ወዳጄ አትጨነቅ፣ አትደነቅ፣ አትገረም፣ ይሄም ቢሆን ያልፋል አለው። እረረረ ብሎ ጥሎት ሄደ። ሌላ ጊዜ ሲመጣ ተምሮ ትምህርቱን ጨርሶ ተመርቆ የድርጅቱ ዋና ጸሐፊ ሆኖ ደሞዙም 3000 ነው። እንዴ ከዜሮ ተነስተ 3000 ደሞዝተኛ ሆንክ፣ ኑሮ ተሻሻለ አለው። አትደነቅ፣ ይሄም ቢሆን ያልፋል አለው። ከጥቂት ጊዜ በኋላ ሲመጣ አሁንም ተምሮ ስራ አስኪያጅ ሆኗል። እንዴ ለዚህ በቃ አለው። አሁን 10,000 ብር ደሞዝተኛ ሆነሃል ሲለው አትደነቅ፣ ይሄም ቢሆን አልሰማሁም ያልፋል አለው። አሁን ከብዙ ጊዜ በኋላ ሲመጣ ጎበዝ ነው፣ ፈሪሃ እግዚአብሔር አለው፣ ጸሎተኛ ነው። እግዚአብሔርን እርዳኝ እያለ በጸሎት እየታገዘ እግዚአብሔር ሲረዳው ሲያሳድገው ሲያሳድገው በብዙ ነገር ተባረከና ምርጫ ተወዳድሮ አሸንፎ የአገሪቱ ንጉስ ሆነ። የአገሪቱ ንጉስ ሲሆን ያ የድሮ ወዳጁ ቤተ መንግስት ድረስ ሄደ። የመግባት ፈቃድም አገኘ ወዳጁ ነኝ ብሎ። አንተዬ አለው፣ ያንተ እኮ ይገርማል። ከዛ ተነስተ እዚህ ደረስ፣ ከተራ ህዝብነት ወደ ንጉስነት፣ በመኳንንቶች ተከበሃል፣ በፊርማ ትገላለህ፣ በፊርማ ታድናለህ። ንጉስ ሆይ ሺህ ዓመት ንገስ ይሉሃል፣ ሁሉ ይሰግድልሃል። ጥይት በማያስመታ መኪና በተከበረ ሰረገላ ትጓዛለህ። ጋዜጠኞች ስላንተ ጊዜ ሰጥተው ይጽፋሉ፣ ውሎና ዳርክን ይተርካሉ። የተቀመጥክበት ቦታ ሁሉ ይከበራል። በወርቅ ጫማ ተጫምተሃል፣ የወርቅ አልጋ ላይ ተኝተሃል፣ የወርቅ ዘውድ ደፍተሃል። እረ ያንተስ ይገርማል፣ የላመ የጣመ ትበላለህ። ከእግዚአብሔር ቀጥሎ ያለኸው አሁን በሀገሪቱ አንተ ነህ። ይገርማል እኮ ያንተ ስለው የንጉሱ መልስ ግን እንደተለመደው ኧረ አልሰማሁም። ይህም እንዴ አንተ አምላክ ልትሆን ነው ወይ? ከዚህ በኋላ ወዴት ያልፋል? አንተ እኮ ንጉስ ነህ አለው። ለማየት ያብቃህ፣ ይህም ያልፋል፣ እድሜ ብቻ ይስጥህ አለው። ከዛ እንደዛ ብሎ ሲሄድ ተገርሞ ከብዙ ዘመን በኋላ ከብዙ ጊዜ በኋላ አንድ 20 ዓመት አልፎ ወደ ቤተ መንግስት ሲመጣ ንጉሱ ቤተ መንግስት ውስጥ የለም። በሞት ከዚህ ዓለም ተነጥቆ ተወስዷል ወደ ቀጣዩ ዓለም። እስቲ የመቃብር እውነትም ይህም ያልፋል፣ የመቃብር ስፍራውን እንኳን አይቼ እርሜን ላውጣ ብሎ በብዙ ሰዎች መቃብር መካከል እያቋረጠ መሄድ ጀመረ። መቃብሩ ላይ ብዙ መቃብሮችንም ያነባል። ሲያነብ አቶ ገሌ በዚህ ዓመተ ምህረት ከአባታቸው ከአቶ ገሌ በ18 እንደዚህ ተወለዱ፣ በ1991 ከዚህ ዓለም በሕክምና ሲረዱ ቆይተው አረፉ። ይጀምረውና ሰረዝ እያደረገ የሰውን ሕይወት የሚዘጋ ከዛ ደግሞ አስገራሚ ጥቅሶችን ያነባል። ምን እያለ? ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ። የት ሲሮጥ እንደተከረመ ባይታወቅም ብዙ ሰው እንደዚህ ብሎ ጽፏል። ተገረመ። አምላክ ሆይ ነፍሴን በእጅህ ተቀበላት፣ ወደ አንተ መጥቻለሁ የሚል፣ አንዳንዱም ደግሞ ተፈጸመ፣ አንዳንዱም ብቻ የሚመስለውን በዓለም ኖርኩኝ ተረኛ ነውና ተረኛ ነኝና ወደማልቀርበት ወደ አንተ መጣው የሚል ብዙ ጥቅስ ሲያነብ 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 መጨረሻ የንጉሱ ጋር ደረሰ። የንጉሱ ጋር ሲደርስ ምን ይላል?
እንደተለመደው በሕይወት ዘመኑ እንዳለው ይህም ቢሆን እንዴ ይሄ ሰውዬ መነካው ጉድጓድ ገባ፣ ወዴት ነው የሚያልፈው? አሁንም ሹመት አምሮታል እንዲህ አለና ገረመው። ይህም ቢሆን ያልፋል ይላል መቃብሩ ላይ። የመቃብርስ ኑሮ ቢሆን አያልፍም እንዴ? ወዴት ያልፋል? አልሰማሁም። ክርስቶስ ኢየሱስ ይመጣል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ቅዱስ ሚካኤል የመላእክት አለቃ ይመጣል። የመጀመሪያውን አዋጅ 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 ሲል የስጋ ቅርፊት አንድ ቦታ ይሰበሰባል። ሁለተኛው አዋጅ ፍጹም በድን ይሆናል። ሶስተኛው አዋጅ እኔም እኔ ነኝ እናንተም እናንተ ናችሁ። ሴቶቹ የ15 ዓመት ቆነጃጅት፣ ወንዶቹ የ30 ዓመት ጎልማሳ ሆነን እንነሳለን። በእግዚአብሔር በፍርድ ዙፋን ፊት እንቆማለን። ንጉሱ ከእልፍ አእላፋት መላእክት ጋር ታጅቦ ባዋረደን በናቀን ዓለም ፊት ሊያከብረን ይገለጣል። ከዛ በጎችን በቀኙ ፍየሎችን በግራ ያቆማል። ፍየሎችን ሂዱ ወደ ዘላለም እሳት ይላቸዋል። በጎቹን ደግሞ ጻድቃን፣ ቅዱሳን፣ ሰማዕታትን በክርስቶስ ኢየሱስ ያመኑትን በደሙ ቀለምነት ስማቸው የተጻፈውን ልጆቹን ማቴዎስ 5:31 ላይ ወዴት ግቡ ይላቸዋል? አልሰማሁም። ወደ መንግስተ ሰማያት ግቡ ይላቸዋል። ከገቡ በኋላ ምን ይባላል? አያልፍም ይባላል። ያልፋል? ያን ጊዜ ይህም ያልፋል ማለት አይቻልም። እስከዛ ጊዜ ያለው ነገር ሁሉ ግን ምን ይሆናል? ሐዘን፣ ደስታ፣ ሹመት፣ ክብር፣ ዝና፣ በወዳጅ መከዳት፣ አግኝቶ ማጣት፣ ጤና ማጣት፣ አልጋ ላይ መዋል፣ በሽተኛ መሆን፣ አካል መጉደል ማያልፍ አለ? ሁሉም ነገር ካስተዋልነው በዚህ ዓለም ላይ እንደ ጠዋት ጤዛ ታይቶ የሚረግፍ ነው። የማያልፍ ምንም ነገር የለም። እንደ ክረምት ውሃ እየመጣ ያልፋል። አንዳንድ ጊዜ ያልፋል ያልነው ቀን ይዞን ሊያልፍ ያንገዳግደናል እና ሞቼ በቀረው ባልተወለድኩ የመጨረሻ ነው ይሄ ነገር እንላለን። ነገር ግን እግዚአብሔር በጊዜው ጊዜ ሁሉን ነገር ያሳልፈዋል። ከታገሱት የማያልፍ ቀን የማይነጋ ሌሊት የለም። ሁሉም ያልፋልና ወገኖቼ፣ ሁሉም በጊዜው ስለሚያልፍ ሁሉን የሚያሳልፈው እግዚአብሔርን ብቻ አምነን እንጓዝ። የታመመ አልጋ ላይ ያለ ያቺ ቀን ታልፋለች። ተደስቶ ቤተ መንግስት ውስጥ ያለ ያቺ ቀን ታልፋለች። ነገስታት በየተራቸው እየመጡ አልፈዋል። ዝነኞች አልፈዋል። ባለስልጣናት፣ የጦር ጀነራሎች አልፈዋል። ድሆች፣ በረንዳ ዳሪዎች አልፈዋል። የተሰደዱ ሰዎች አልፈዋል። ይመጣል። ትናንት የነበረው አልፏል። ዛሬም ያለው ያልፋል። ነገም ያለው ያልፋል። የኛ የምንለው ምንም ነገር የለም። ትናንት ያለው የኛ አልነበረም። ዛሬም ያለው የኛ አይደለም። ነገም የሚመጣው የኛ አይደለም። ህይወት እንደ ጽዋ ናት። ዛሬ በአንዱ እጅ ያለችው ነገ በሌላው እጅ ናት። ስለዚህ የማያልፍ ቀን ስለሌለ የሚያስጨንቀንን ሁሉ ለእግዚአብሔር ለአምላካችን አሳልፈን እንስጥ። እግዚአብሔር ያለ ጭንቀት እንዲያኖረን ቅዱስ ፈቃዱ ይሁንልን። እሺ፣ ሄደ ዘማሪ አያውቅም፣ የቤት ነው። እሺ፣ ስነግር ብቻ ሄደ የሚዘምረው